ሰላም ናችሁ? I think አብዛኞቻችሁ ኦንላይን መማር የምትችሉባቸው website ኦች እንድጠቁማችሁ ትጠይቁኛላችሁ። ምን ማለት ነው? ኦንላይን ላፕቶፓችሁ ወይም ስልካችሁን ተጠቅማችሁ መማር የምትችሉባቸው የተለያዩ website ኦች አሉ። የተለያዩ ትምህርቶች መማር የምትችሉባቸው። ግን እሱ ብቻ ሳይሆን እኛ መክፈል ስለማንችል በነፃ የሚያስተምሩ የተለያዩ website ኦች አሉ። በነፃ የሚያስተምሩ፣ ኦንላይን ትምህርት የሚያስተምሩ ማለት ነው። እሱ ብቻ አይደለም፣ በነፃም ብቻ ሳይሆን ሰርቲፊኬትም የሚሰጡ፣ ሰው በነፃ አስተምረው ሰርቲፊኬት የሚሰጡ website ኦችን ጠቁመን ትሉኛላችሁ። ሁለት ጠቁማችኋለሁ። አንደኛው ሁለት ቀጥሎ መጨረሻ ላይ የምነግራችሁ ሙሉ ለሙሉ በነፃ ነው የሚያስተምረው። በነፃ ነው፣ ምንም አይነት ክፍያ የለውም። የ Google account ብቻ፣ የ Gmail account ብቻ ነው የሚጠበቅባችሁ። ከዛ በኋላ በነፃ ነው የምትማሩት። So የመጀመሪያ Coursera.org ይባላል። Coursera.org በጣም ትልቅ ትልቅ website ነው። ይሄ website ከተለያዩ ዩኒቨርሲቲዎች ጋር collaborate አድርጎ ነው የሚሰራው። ከ200 በላይ ዩኒቨርሲቲዎች ጋር በጥምረት የሚሰራ ነው። Coursera ታውቁታላችሁ። ለምሳሌ ከኢሊኖይስ ዩኒቨርሲቲ፣ የዱክ ዩኒቨርሲቲ፣ ከጉግል፣ ከ University of Michigan፣ ከ IBM፣ ከ Imperial College፣ ከ MIT፣ ከስታንፎርድ፣ በጣም ግዙፍ ግዙፍ the finest ከሚባሉ ዩኒቨርሲቲዎች ጋር የሚሰራ ነው። So Coursera ውስጥ የ Gmail account ነው የሚያስፈልጋችሁ። በዛ sign up ታደርጋላችሁ፣ ትገባላችሁ። Coursera ላይ ምንድነው ችግሩ? Free ኮርሶችን ፈልጋችሁ ነው ማግኘት ያለባችሁ። ፊት ለፊት የሉም። ስለዚህ እንደገና ደግሞ free ኮርሶች ብሎ ያስቀምጣችሁ Coursera እናንተ የምትፈልጉት የትምህርት አይነት ላይሆን ይችላል። የምትፈልጉት የሙያ አይነት ላይሆን ይችላል። So አብዛኛዎቹ የምትፈልጓቸው ትምህርቶች የሚያስከፍሉ ናቸው። ታዲያ እንዴት እናድርግ፣ ማለት በነፃ እንዴት መማር እንችላለን የሚለው እና ሰርቲፊኬት እንዴት ማግኘት እንችላለን የሚለው አንድ ዘዴ አለ። እሱም ዘዴ ምንድን ነው? ማንኛውም ትምህርት ኮርስ ከመረጣችሁ በኋላ፣ የሚያስከፍል ኮርስ ከመረጣችሁ በኋላ ከዛ ከስር financial aid የምትል link አለች። አብዛኞቻችን አናየውም፣ ልብ አንለውም እንጂ ከስር financial aid የምትል link አለች። እሷን link በመጫን የገንዘብ ማነው financial aid application መክፈል አልችልም የሚል application apply እናደርግ፣ ማመልከቻ እናስገባለን። ማመልከቻ ካስገባን በኋላ 15 ቀን በኋላ መልሰው ይመልሱልናል። ያንን ኮርስ በነፃ እንድንማር ይፈቅዱልናል። ያቺን financial aid application ኗን ወይም ደግሞ ማመልከቻዋን እንዴት መሙላት እንደምትችሉ ነገ በዝርዝር አሳያችኋለሁ። ነገ እሁድ በዝርዝር አሳያችኋለሁ። So እዚህ Coursera ላይ በ computer science፣ በ business፣ በ public health፣ በ data science፣ በ management፣ በ accounting፣ በ first degree፣ በ masters degree፣ በ specialization ሰርቲፊኬቶች መማር ትችላላችሁ። Coursera.org ላይ ማለት ነው። ሌላኛው በሁሉም ነፃ የሆነው Alison ነው። Alison የሚባል website አለ። Alison ውስጥ ብትገቡ በጣም ብዙ በ IT ለምሳሌ ከ1063 በላይ ኮርሶች በነፃ ይሰጣል። እንደዚሁም በ health ወደ 847፣ በ language፣ በ business፣ በ management፣ በ English፣ በ personal development በጣም በብዙ ዘርፎች በነፃ ኮርሶችን ይሰጣል። Alison ላይ ችግሩ ምንድን ነው? ኮርሶቹን በነፃ ትማራላችሁ። ነገር ግን መጨረሻ ላይ ሰርቲፊኬት ስትጠይቁት $3፣ $2፣ $4 ይጠይቃችኋል ማለት ነው ለሰርቲፊኬት ወይ ለሰርቲፊኬቱ እንዲሰጣችሁ አትሞ ለመስጠት $3 እንትን ይላል፣ ይጠይቃል እንጂ እንዳለ ኮርሶቹ ሙሉ ለሙሉ በነፃ ናቸው ማለት ነው። So $3፣ $4 ምናልባት መክፈል የምትችሉ ሰዎች ካላችሁ ማንኛውም የምትፈልጉት ኮርሶች Alison.org ላይ አለ፣ እዛ ላይ መማር ትችላላችሁ። ነገር ግን Coursera ላይ እንዴት financial aid application ማመልከቻን በመሙላት የሚያስከፍሉ ኮርሶችን በነፃ እንዴት መማር እንደምትችሉ እና ሰርቲፊኬቱን እንዴት ማግኘት እንደምትችሉ ነገ በዝርዝር እንደዚሁ ቪዲዮ ሰርቼ ልክላችኋለሁ። Okay፣ post አድርጋለሁ። So ይህን ቪዲዮ like፣ share፣ comment አድርጉ። Account ኤንም follow አድርጉ። ቻው።